በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣውም ይላል። ከኢየሱስ ክርስቶስ የተነሳ በቤተሰብ መካከል መለያየት ይፈጠራል። ሰይፍን የሚያነሱ በምን ይጠፋሉ? በሰይፍ ይጠፋሉ። የሰላም አለቃ ነው። ስለዚህ የሰላም አለቃ የሆነ ጌታ ሰይፍን ያዙ አይለንም። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ምን ማለት ነው የተሰኘውን መርሃ ግብራችን ነው ጀምረናል። በዚህ መርሃ ግብራችን ላይ እንደሚታወቀው አንዳንድ ለመተርጎም አስቸጋሪ የሆኑ ክፍሎችን አውዱን በመጠበቅ የምንተረጉምበት መርሃ ግብራችን ነው። እንግዲህ ለዛሬ በጣም ብዙ ጊዜ በተለይም ለመተርጎም የሚያስቸግር አንድ ክፍል አለ። በተለይም ደግሞ ከሙስሊሞች ዘንድ እንደ ጥያቄ ብዙ ጊዜ ይነሳል እና ከጌታችን ከኢየሱስ ክርስቶስ ጋር በተገናኘ የማቴዎስ ወንጌል ምዕራፍ 10 ላይ ቁጥር 34 ላይ ያለው ኃይለ ቃል ነው። እንደዚህ ይላል፣ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ ሰላምን ለማምጣት አልመጣውም ይላል። እና ይህን ጥቅስ ይይዙና ብዙ ጊዜ ከክርስትና ውጭ ያሉ ሰዎች ይኸው ኢየሱስ ክርስቶስ ራሱ ሰይፍን ነው ለማምጣት የመጣሁት ብለዋል እና ጦርነትን አውጇል፣ መግደልን ተናግረዋል የሚል እሳቤን ያነሳሉ። ግን ጌታችን ኢየሱስ ክርስቶስ እዚህ ጋር ስለ ሰይፍ ሲያወራ ምን ለማለት ፈልጎ ነው የሚለውን ነገር ለማብራራት ልሞክር። እንግዲህ የሆነ ቃል ስናገኝ በተለያየ አይነት መንገድ ልንተረጉመው እንችላለን። አንደኛው ቃሉን ይዘን ከጠቅላላ የመጽሐፍ ቅዱስ concept ምን ለማለት ተፈልጎ ነው የሚለውን ልናይ እንችላለን። ግን በብዛት ግን ጤናማ የሆነው መንገድ አውዳዊ የሆነውን መንገድ መከተል ነው። ከጥቅሱ በፊትና ከጥቅሱ በኋላ ያሉትን ሀሳቦች ብናይ ጠቅላላ ደግሞ አውዱን ለምሳሌ ይህን ቃል የምናገኘው የማቴዎስ ወንጌል ምዕራፍ 10 ላይ ነው። ስለዚህ ጠቅላላ ከቁጥር 1 ጀምሮ ምንድነው ፍሰቱ፣ ስለምንድነው የሚያወራው የሚለውን ነገር ብናነብ በጣም ግልጽ የሆነ ነገር ማግኘት እንችላለን። መጽሐፍ ቅዱሳችን እንግዲህ ስለ ሰይፍ ምንድነው የሚናገረው ብለን ብንጠይቅ ሰይፍን በተለያየ አይነት መንገድ መጽሐፍ ቅዱሳችን ይተረጉመዋል። ለምሳሌ አንደኛ ሳሙኤል ምዕራፍ 21 ቁጥር 9 ላይ እንደዚህ የሚል ቃል እናገኛለን። ካህኑም በኤላ ሸለቆ የገደልከው የፍልስጤማዊው የጎልያድ ሰይፍ በማለት ይናገራል። እንግዲህ እዚህ ጋር የጎልያድ ሰይፍ ሲል ስለምንድን ነው እያወራ ያለው? ያው የምናውቀው ረዘም ያለ ስለት ያለው ሰይፍ ወይም ሰዎችን የሚገድል፣ የሚቆርጥ፣ የሚለይ ሰይፍ፣ physical የሆነው ሰይፍ ማለት ነው። ለጦርነት የምንጠቀምበትን አይነት ሰይፍ መሆኑን እዚህ ጋር የተገለጠው አንደኛ ሳሙኤል ምዕራፍ 21 ላይ መረዳት እንችላለን። ሰይፍ ምንን ያሳያል ከተባለ ደግሞ ምሳሌያዊ በሆነ መንገድም መጽሐፍ ቅዱሳችን ላይ እናገኛለን። ለምሳሌ ዘፍጥረት ምዕራፍ 3 ቁጥር 24 ላይ አዳምን አስወጣው፣ ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ ይላል። እንግዲህ አሁን እዚህ ጋራ ሰይፍ የሚል ቃል እናገኛለን። የነበልባል ሰይፍ የምትገለባበጥ ነች ይላል። አሁን physically የሆነ ሰይፍ አይደለም፣ እንዲህ የሚገለባበጥ ነገር እግዚአብሔር በገነት አስቀመጠ እያለን አይደለም። ምንድነው concept ኡ ስንል አዳም ወደ ገነት እንዳይገባ እግዚአብሔር እገዳ እንዳረገበት ማዕቀብ እንደጣለበት የሚያሳይ ነገር ነው እንጂ እንዲህ ዝም ብሎ የሚገለባበጥ ነገር አይደለም። ያው ሰይፍ ምንድነው የሚያሳየው ከተባለ ሞትን ያሳያል። ያው በሰይፍ አንድ ሰው ከተመታ ወይም ደግሞ ከተወጋ ምን ይሆናል? ይሞታል። ስለዚህ ሰይፉን አልፎ እንደማይገባ ወደ ገነት መግባት እንደማይችል የሚያሳይ ሀሳብን እንደሆነ መረዳት እንችላለን። ሰይፍ ጦርነትንም ይወክላል። ዘዳግም ምዕራፍ 32 ቁጥር 41 ላይ ማንበብ እንችላለን። ሰይፌን እስለዋለሁ፣ እጄም ፍርድን ትይዛለች፣ ጠላቶቼንም እበቀላለሁ፣ ለሚጠሉኝም ፍዳቸውን እከፍላለሁ ይላል። ስለዚህ ጋር ያለው ሀሳብ ስለ ሰይፍ ሲያወራ ስለምንድነው እየተናገረ ያለው? ስለ ጦርነት እየተናገረ መሆኑን መረዳት እንችላለን። እንግዲህ እነዚህ ሀሳቦች የብሉይ ኪዳን ሀሳቦች ናቸው። ወደ አዲስ ኪዳን መጽሐፍት ደግሞ ስንመጣ ሰይፍ የሚለውን ነገር ከእግዚአብሔር ቃል ጋር ተገናኝቶም ደግሞ ተተርጉሟል። ለምሳሌ ዕብራውያን ምዕራፍ 4 ቁጥር 12 ላይ እንደዚህ የሚል ቃል እናገኛለን። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። እንዴት? ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል ይላል። ስለዚህ ጋራ ሰይፍ ተብሎ የተገለጠው ነገር ለምንድን ነው? ምሳሌያዊ በሆነ መንገድ የእግዚአብሔር ቃል ልክ እንደ ሰይፍ ይለያል፣ መንፈስና ነፍስን ይለያል። እንደዚያ የማድረግ አቅም አለው፣ potential አለው የሚልን ሀሳብ ለመረዳት ቃሉ ጥቅም ላይ ውሏል ማለት ነው። ስለዚህ ሰይፍ የሚል ቃል ስናገኝ ምን ለማለት ነው ብለን እንደያውዱ ማየት መረዳት አለብን። አንዳንዴ physical የሆነውን ሰይፍ ያሳያል፣ አንዳንዴ ምሳሌያዊ በሆነ መንገድ ይመጣል፣ አንዳንዴ እግዚአብሔር ቃል ለመግለጥ ይመጣል።
አንዳንዴ ጦርነትን ለማሳየት ይመጣል። ስለዚህ እንደዚህ በጠቅላላው በመጽሐፍ ቅዱሳችን በብሉይ ኪዳንም በአዲስ ኪዳንም እንደዚህ የሆነ መረዳትን ከያዝን የማቴዎስ ወንጌል ምዕራፍ 10 ላይ መጀመሪያ ወደ ተነሳንበት ምዕራፍ ስንመጣ እዛ ጋር የተጠቀሰው ሰይፍ ምንድን ነው ስንል ሀሳቡ በጣም ቀላል ነው። እንደዚህ ይላል፣ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ ሰላምን ለማምጣት አልመጣውም ይላል። ስለዚህ አሁን እዚህ ጋር ሰይፍ ሲል ሰይፍ ምንድን ነው የሚያደርገው ከተባለ ዕብራውያን ምዕራፍ 4 ቁጥር 12 ላይ ቅድም ያነበብኩላችሁ ክፍል ላይ ሰይፍ የሚያደርገውን ነገር የሰይፍን ተግባር ነግሮናል። ምንድን ነው የሚያደርገው? ይለያል ነው የሚለው አይደል? ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ለምን? ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሀሳብ ይመረምራል። ስለዚህ ምንድን ነው የሚያደርገው? ሰይፍ ምን ያደርጋል? ይወጋል። በሌላ አገላለጥ መንፈስና ነፍስን መለያየት ይችላል የሚል ሀሳብን ነው የሚያስቀምጠው። ስለዚህ ሰይፍ ለምሳሌ በሰይፍ ይሄንን ብመታው ይቆረጣል አይደል? ከተቆረጠ ምን ይሆናል? ይለያያል። ለምሳሌ በሰይፍ አንድ ሰውን አንገት ብቀላው አንገቱ ከሰውነቱ ምን ይላል? ይለያያል። ሰይፍ ተግባሩ ምንድነው ከተባለ መለያየትን ያመጣል ማለት ነው። መለያየትን ያመጣል። ስለዚህ ጌታችን ኢየሱስ ክርስቶስ ቁጥር 34 ላይ ይናገርና ሰይፍን እንጂ ሰላም ለማምጣት አልመጣሁም ካለ በኋላ ቀጣዩ ቁጥር ይፈታልናል። ቁጥር 35 ሰውን ከአባቱ ሴት ልጅንም ከእናቷ ምራትንም ከአማቷ እለይ ዘንድ መጥቻለሁና ለሰውም ቤተሰቦቹ ጠላቶች ይሆኑበታል ይላል። አያችሁ። ስለዚህ የመጣሁበት ምክንያት ምንድነው አለ? ለመለያየት፣ ሰውን ከአባቱ ሴት ልጅንም ከእናቷ ምራትንም ከአማቷ ለመለያየት ነው የመጣሁት አለ። ለምን ከተባለ ከኢየሱስ ክርስቶስ የተነሳ በቤተሰብ መካከል መለያየት ይፈጠራል ነው። ይህን ነው ጌታ ኢየሱስ ክርስቶስ የሚናገረው። ገና ስንጀምር የማቴዎስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ስናነብ 12ቱን ደቀ መዛሙርቶች እንደጠራቸውና ሐዋርያ የሚል ስያሜ እንደሰጣቸው እንደሾማቸው፣ ከዚያ ላይ ደግሞ ለተልእኮ እንዲሄዱ ወንጌል እንዲሰብኩ ያዛቸዋል። እና ይህንንም ነገር ይነግራቸዋል። ለሰው የገዛ ቤተሰቡ ነው ጠላቱ የሚሆነው። እንዴት? ለምሳሌ አንድ ልጅ ጌታ ኢየሱስ ክርስቶስን ቢቀበል አባቱ ግን ጌታ ኢየሱስን ባይቀበል በዚህ ልጅና በአባቱ መካከል ምን ይፈጠራል? ጸብ ይፈጠራል፣ ልዩነት ይፈጠራል። አይደል? ይህ የምናየው ነገር ነው። ካሁን በኋላ ልጅ አይደለም ከቤቴ ይውጣ ተብለው የተባረሩ በጣም ብዙ ልጆች አሉ። ባልና ሚስትም ጋር ብንመጣ ለምሳሌ ሚስትየው ጌታ ኢየሱስን ተቀብላ ባልየው ካልተቀበለ አሕዛብ ከሆነ ብዙ ጊዜ ምን ይፈጠራል? ጸብ ይፈጠራል። በተለይም ደግሞ በዛ ጊዜ ደግሞ አስቡት ኢየሱስ ክርስቶስ እንደ ከሃዲ በሚታይበት፣ እንደ ሐሰተኛ ነቢይ በሚታይበት፣ እንደ ወንጀለኛ በሚታይበት ወቅት ኢየሱስ ክርስቶስን መቀበል ማለት ይህን ሐሰተኛ መቀበል ነውና በአይሁድ ማህበረሰብ ዘንድ ጥላቻን ይመጣል፣ መለያየት ይመጣል፣ መከፋፈል ይመጣል። ከዛም አልፎ ተርፎ ደግሞ ያ ጌታ ኢየሱስ ክርስቶስን የተቀበለውን ሰው ማሳደድ፣ መግደል ይመጣል ማለት ነው። ስለዚህ ኢየሱስ ክርስቶስ በነገራችን ላይ አስቀድሞ ነው የነገረን። ማለት እኔን ብታምኑ አለ የዘላለም ሕይወት ይሆንላችኋል አለ። ይህን ብቻ አይደለም ያለው፣ እኔን ደግሞ ካመናችሁ ምን አለባችሁ? መከራ አለባችሁ። የገዛ ቤተሰቦቻችሁ የስጋ ቤተሰቦቻችሁ ነው የእናንተ ጠላቶች የምትሆኑት። ለምን? እነዚህ ሰዎች አስቀድሞ የጠሉት ማንን ነው? እኔን ነው አለ ጌታ ኢየሱስ ክርስቶስ። ለምሳሌ አንድ ክፍል ላንብብላችሁ። የዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ ጌታ እንደዚህ ይናገራል። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱን የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። እኔን አሳዶኝ እንደሆነ እናንተም ደግሞ ያሳዷችኋል። ቃሌን ጠብቀው እንደሆነ ቃላችሁን ደግሞ ይጠብቃሉ ይላል። ስለዚህ አስቀድሞ ይህ ዓለም ማንን ጠልቷል? ኢየሱስን ጠልቷል። ኢየሱስ ይታሰር፣ ኢየሱስ ይገደል፣ በርባን ይፈታ ያለች ዓለም ነች። ስለዚህ አሁንም ኢየሱስ ክርስቶስን ስትይዝ ይገደል ነው የሚሉት። ሰው ኢየሱስ ክርስቶስን የተቀበለ ኢየሱስ ክርስቶስን የተከተለን መንፈሳዊውን ሰው ፍጥረታዊው ሰው አይፈልገውም። ስለዚህ ምን ይፈጠራል? መለያየት ይፈጠራል። መለያየት ይፈጠራል። እና እዚህ ጋር ጌታችን ኢየሱስ ክርስቶስ ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ ሲል መለያየት ይመጣል። ለምን? ሰው ኢየሱስ ክርስቶስን ስለሚገፋ ስለማይፈልግ ማለት ነው። ስለማይፈልግ ማለት ነው። ይህንኑ ሀሳብ ይህን ሀሳብ የምናገኘው የማቴዎስ ወንጌል ምዕራፍ 10 ላይ ነው። የሉቃስ ወንጌል ምዕራፍ 12 ላይ ተመሳሳይ ሀሳብ እናገኛለን። እሱን ሀሳብ ላንብብላችሁ። የሉቃስ ወንጌል ምዕራፍ 12 ቁጥር 51 ላይ ጌታ እንደዚህ ይላል፣ በምድር ላይ ሰላምን ለመስጠት የመጣው ይመስላችኋልን? እላችኋለሁ አይደለም፣ መለያየትን እንጂ አለ። አያችሁ፣ ማቴዎስ ሰይፍ ያለውን ሉቃስ ምን ብሎ ተረጎመው? መለያየት ብሎ ተረጎመው ማለት ነው። ስለዚህ ሰይፍ ምን ማለት ነው? መለያየት ማለት ነው እንጂ አሁን በተለይ ሙስሊሞች እንደሚሉን ጌታችን ኢየሱስ ክርስቶስ ሳውዲ አረቢያ ባንዲራ ላይ ያለውን ሰይፍ ያዙ ማለቱ አይደለም። እሱ ያለው ሌላ ቦታ ነው፣ እኛ ጋር የለም። የሰማዕታትን ታሪክ ብናይ ክርስትና ሕይወት ውስጥ ነው የምናየው። ሰማዕት ከተባለ ስለ ክርስትና ነው እያወራን ያለ ነው። ስለ ኢየሱስ ክርስቶስ ስም፣ ስለ ኢየሱስ ክርስቶስ ስም ብለው መከራን የተቀበሉ፣ ስደትን የተቀበሉ፣ ከዛ አልፎ ደግሞ በሰይፍ የሞቱ ክርስቲያኖች ናቸው። ስለዚህ ጌታችን ኢየሱስ ክርስቶስ ራሱ እንኳን ግድያ ነው የተፈጸመበት፣ እንዲሰቀል ነው የተደረገው፣ እንዲሞት ነው የተደረገው። ስለዚህ እኛ ደግሞ የሱን ፈለግ ነው የምንከተለው። የሱን ፈለግ እየተከተልን የሚያዘውን ጎራዴ አንይዝም፣ ሽጉጥን አንመዝም፣ ድንጋይን አንይዝም። የሚጠሏችሁን ውደዱ ያለን ጌታ ነው የምንከተለው። ስለዚህ ጌታ ሰላማዊ ነው። ከኢየሱስ ክርስቶስ ውጪ ሰላምን ራሱ ማሰብ አይቻልም። ትንቢተ ኢሳይያስ ላይ እንደምናነበው የሰላም አለቃ ነው። ስለዚህ የሰላም አለቃ የሆነ ጌታ ሰይፍን ያዙ አይለንም። የምታስታውሱ ከሆነ ጌታ ኢየሱስ ክርስቶስን ለመያዝ በመጡ ጊዜ ጴጥሮስ ምንድን ያደረገው? ሰይፉን አነሳና ወይም ደግሞ ቢላውን አነሳና ምን አደረገ? ጆሮን ቆረጠ ማለት ነው፣ ሊይዞ የመጣውን የጠባቂውን። ከዛ ጌታችን ኢየሱስ ክርስቶስ ምንድን ያለው? መልስ ነው ያለው። ሰይፍን የሚያነሱ በምን ይጠፋሉ? በሰይፍ ይጠፋሉ አለው። ምን እያለ ነው ኢየሱስ ክርስቶስ? ማለት ጴጥሮስ ምንድን ነው የሚለው? አንተ ማነህ እያለው ነው። እኔን ለመጠበቅ አንተ ማነህ ማለት እኔ በራሴ ሙሉ ነኝ። አምላክ እኮ ነው። ማን ልትይዙ መጣችሁ ብሎ ሲጠይቃቸው ኢየሱስ ክርስቶስ እኮ ኢየሱስን ሲሉት እኔ ነኝ ሲላቸው ሁሉም ነው የወደቀው። ሁሉም ወታደሩ ምኑ አልቀረም፣ ሁሉ ወደቀ። ቃል በማውጣት ብቻ ነው ሁሉም የወደቁት። እና ጴጥሮስ መጥቶ ሰይፍ አንስቶ ጆሮ ሲቆርጥ ኢየሱስ ክርስቶስ መልስ አለው። እንዴ ምንድነው የምትሰራው ጴጥሮስ? እኔ በራሴ ብቁ ነኝ። አሁንም አንዳንድ ሰዎች አሉ እግዚአብሔርን ለማስከበር ጡንቻቸውን የሚያሳዩ የሚሳደቡ። እግዚአብሔር bodyguard አያስፈልገውም። ለሰው ነው bodyguard የሚያስፈልገው። እግዚአብሔር እንድንመሰክርለት ብቻ ነው የሚፈልገው። እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ አለ እንጂ bodyguard ኦቼ ትሆናላችሁ አላለን። ስለዚህ አሁንም ላይ ሰዎች ሃይማኖቴ፣ ስለ ሃይማኖቴ የፈለገው ይምጣ እጋደላለሁ ይላሉ። መጋደል ጥሩ ነው፣ ግን የምንጋደልበት መንገድ ልክ አይደለም። የምንጋደለው በጾም በጸሎት ስለ ሰዎቹ በመጸለይ ነው እንጂ ሰይፍን በማንሳት አይደለም፣ በመሳደብ አይደለም፣ ድንጋይን በማንሳት አይደለም፣ በዛቻ አይደለም። እና እውነተኛ የኢየሱስ ክርስቶስ ተከታዮች የሆኑ ሰዎች ሰይፍ አይመዙም፣ ድንጋይ አይጨብጡም። አሁን ደግሞ ያው ዘመኑ ታውቃላችሁ ዲጂታል ነው። በየ comment ኡ ምንድነው የሚመጣው? ስድብ ነው። በሌላ አገላለጥ ባገኘ አልምርህም ነው። እና እውነተኛ የኢየሱስ ክርስቶስ ተከታዮች የሆኑ ሰዎች ኢየሱስ ክርስቶስን ነው የሚከተሉት። ክርስቲያን ማለት እሱ ነው። ክርስቶስን መምሰል ማለት ነው። ክርስቶስን መከተል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሰይፍን ሲይዝ አላየነውም። ሰላምን ሲሰብክ ነው የምናውቀው። ግን ኢየሱስ ክርስቶስን ከመቀበላችን የተነሳ የኢየሱስ ክርስቶስ ጠላቶች ወይም ደግሞ የሐሰተኛው ክርስቶስ መንገድ ጠራጊዎች የሆኑ ሰዎች ይጠሉናል፣ አይፈልጉንም። ስለዚህ ከነሱ ጋር ምን ይመጣል ማለት ነው? መለያየት ይመጣል ማለት ነው። ስለዚህ ወላጅ እናት አምጣ የወለደቻትን ልጅ ኢየሱስ ክርስቶስን ስለተቀበለች ትገፋታለች፣ አልፈልግሽም ትላታለች። እኛ ግን ሁሉንም በመውደድ በማክበር ይህንን የሰላሙን ወንጌል እንሰብካለን ማለት ነው። ስለዚህ የዛሬው መርሃ ግብራችን የማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ ያለው ሰይፍን እንጂ ሰላም ለማምጣት የመጣው አይምሰላችሁ የሚለው ቃል ሰይፍ ማለት መለያየት የሚል ትርጓሜው እንዳለው መረዳት አለብን። ሳምንት ደግሞ በሌላ ትርጓሜ እስከምንገናኝ ድረስ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን።